ኢትግድፈነ ወኢትመንነነ።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 23 በዚች ዕለት ቅዱስ ጊዮርጊስ በሰማዕትነት አረፈ። ዐቢይ ወክቡር ጊዮርጊስ ሠርዌ አእላፍ ወመክብብ ሰማዕታት። መጽሐፈ ገድሉ እንደሚለው የሰማዕታት አለቃቸው አንድም ሞገሳቸው ታላቅና ክቡር ሰማዕት ቅዱስ ጊዮርጊስ ከ70 ዓመታት ስቃይ በኋላ በዚች ቀን ተሰይፏል። ይህስ ጥንተ ነገሩ እንደምን ነው ቢሉ ቅዱሱ የተወለደው ከአባቱ ዘረንቶስ ወይንም አንስጣጤዎስና ከእናቱ ቴዎፍስታ የድሮው ፋርስ ግዛት የፍልስጤም ወይንም ልዳ ውስጥ ነው። የተባረኩ ወላጆቹ ክርስትናን ጠንቅቀው አስተምረውት አባቱ ይሞታል። ቅዱስ ጊዮርጊስ 20 ዓመት ሲሞላው የአባቱን ሥልጣን እጅ ለማድረግ ሲሄድ የቢሩት ወይንም የአሁኗ ቤሩት ሊባኖስ ሰዎች ዘንድ ደራጎን ሲያመልኩ አገኛቸው። እርሱ ግን የከተማውን ሕዝብ አስተምህሮ አሳምኖ ደራጎንንም በፈጣሪ ኃይል ገድሎ መንገዱን ቀጥሏል። ቅዱስ ጊዮርጊስ ወደ ዱድያኖስ በ70 ነገሥታት ዘንድ ሲደርስ ክርስቶስ ተክዶ ለጣዖት ይሰገድ ነበር። በዛች ሰዓት ድንግል እመቤታችን ወደ ሰማዕቱ መጥታ መከራውንና ክብሩን ነገረችው። እርሱም በክርስቶስ ስም መሞት ምርጫው ነበርና ከእመቤታችን ተባርኮ ወደ ምስክርነት አደባባይ ደረሰ። ከዚያም ለተከታታይ 7 ዓመታት ብዙ ጸዋትወ መከራን ተቀበለ። ሦስት ጊዜ ሞቶ ተነሳ። ከሰው ልጅ የተፈጥሮ ትዕግስት በላይ የሆነ ስቃይን ስለ ቀናች ሃይማኖት ሲል በመቀበሉ የሰማዕታት አለቃቸው ፀሐይና የንጋት ኮከብ በሚል ይጠራል። ተውላጠ ጻማሁ ወሕማሙ ዘተለዓለ ሞገሰ ስሙ እንዲል መጽሐፍ። ቅዱስ ጊዮርጊስን ለዘመናት በብዙ ስቃያት ሲያስጨንቁት ኖረው በጽናቱ አሸንፏቸው 70 ነገሥታትን ከነሰራዊታቸው ከማሳፈሩም ባሻገር በርካታ በመቶ ሺህ የሚቆጠሩን አሕዛብን ማርኮ ለሰማዕትነት አበቃ። በዚህ የተበሳጨው ዱድያኖስ ኮከበ ፋርስ ቅዱስ ጊዮርጊስን እንዲቆራርጡት አዘዘ። ወታደሮቹም ቅዱሱን ቆራርጠው በብረት ምጣድ ላይ በጠበሱት፣ ያለ ርኅራኄም አካሉን አሳረሩት። ቀጥለውም ረጭተው አመድ አደረጉት። በአካባቢው ወደ ነበረው ትልቅ ተራራ ጫፍ ደብረ ይድራስ ወጥተው በነፋስ በተኑት። ሐረድዎ ወገመድዎ ወዘርዉ ሥጋሁ ከመ ዐምድ እንዲል ምቅናይ። እነርሱ ይህንን ፈጽመው ዘወር ሲሉ ግን የቅዱሱ አጽም ባረፈባቸው ዛፎች፣ ቅጠሎችና ድንጋዮች ሁሉ ቅዱስ ጊዮርጊስ ሊቀ ሰማዕት የሚል ጽሑፍ ተገኘ። ወዲያው ግን ኃያል ሰማዕታት ቅዱስ ጊዮርጊስ ከተበተነበት ተነስቶ ወታደሮቹን አገኛቸውና በክርስቶስ እመኑ ብሎ አስደንቆ ወደ ሕይወት መራቸው። 70 ነገሥታት ግን አፈሩ። ከ70 ዓመታት መከራ በኋላም በዚች ቀን ከብዙ ታምራት ጋር ተሰይፎ ደም፣ ውሃና ወተት ከአንገቱ ፈሷል። ሰባት አክሊልም ወርዶለታል። በ390ዎቹ አካባቢ ሰማዕት ከሆነ ከጥቂት ዓመታት በኋላ በዚያው በሀገሩ ደብር አንጸው አጽሙን አፍልሰው ቀድሰውታል። ቅዱሱ ሰማዕት ከሰማዕትነቱ በፊትም ሆነ በኋላ ታምረኛ ነው። በዘመኑ የክርስቲያኖቹን ደም ሲያፈሱ ከነበሩ አራዊት ወይም ነገሥታት መካከል አንዱ የሆነው ዲዮቅልጥያኖስ እርጉም የ47 ሚሊዮን ክርስቲያኖችን ደም አፍስሶ ነበርና ፈጣሪ ደመ ሰማዕታትን የሚቀበልበት ጊዜ ደረሰ። በ305 ዓመተ ምህረት አካባቢ አረመኔው ንጉሥ ስለ ቅዱስ ጊዮርጊስ ቤተ ክርስቲያን ታምረኝነት ሰምቶ እንዲያፈርሱ ሰራዊቱን ላከ። የሰራዊቱ አለቃም ወደ ቤተ ክርስቲያኑ ገብተው በቅዱስ ጊዮርጊስ ስዕል ላይ የተሳለቀ ከፊቱ የነበረውን ቀንዲል በሰይፍ መታለው ሲል ግን ቀንዲሉ ተገልብጦ መሃል አናቱን መታው፣ እንደ እብድም ሆኖ ሞተ። ሰራዊቱም ሰምተው ወደ ንጉሡ ሸሹ። ይህን ሰምቶ የተበሳጨው ዲዮቅልጥያኖስ ግን ራሱ ሊያፈርሰው ሄደ። ከቤተ ክርስቲያኑ በር ላይ ሲደርስ ሚካኤልና ገብርኤል ዓይኑን አጠፉት። እገባለሁ ሲል ቅዱስ ጊዮርጊስ ከላይ መረዋውን ወይም ደወሉን ለቀቀበት። ራሱን ቢመታውም ደነዘዘ። የብዙ ቅዱሳንን ደም የጠጣው እርጉም ንጉሥም አብዶ ለ7 ዓመታት ፍርፋሪ ሲለምን ኖሮ ሰይጣን ከገደል ጫፍ ላይ ወርውሮ ገድሎታል። አምላካችን እግዚአብሔር ከኃያሉ ሰማዕታት ጽናትና ትዕግስትን በረከትም ይክፈለን። ሚያዝያ 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ጊዮርጊስ ሊቀ ሰማዕታት፣ ቅዱስ ሮቆ ጻድቅ፣ በስሙ ለተማጸኑ ከወባ በሽታ እንዲጠበቁ ጌታ ቃል ኪዳን የገባለት። ወርኃዊ በዓላት፦ ልበ አምላክ ቅዱስ ዳዊት፣ ቅዱስ ሰሎሞን ንጉሠ እስራኤል፣ አባ ጢሞቴዎስ ገዳማዊ፣ አባ ሳሙኤል፣ አባ ስምዖን፣ አባ ገብርኤል። የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ለተደበደቡ፣ ሌሎችም መዘባበቻ በመሆኑና በመገረፍ ከዚህም በላይ በእስራትና በወህኒ ቤት ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ።
በሰይፍም ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድረ ጉድጓድ ተቅበዘበዙ። ዕብራውያን ምዕራፍ 11 ከቁጥር 35 እስከ 38።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብጽሑ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ልብህን በእርጋታ ኑረው። የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳን መጻሕፍትን ቃል በማወቅ በመስማት ድህነት የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ። ወስብሐት ለእግዚአብሔር። ይቆየን። አሜን።